ወጣቶች የሀገር አንድነትን በሚያጠናክሩ ጉዳዮች ላይ ትኩረት ሰጥተው መስራት እንዳለባቸው የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ ተናገሩ። ዩኒቨርሲቲውም ከትምህርት ሚኒስቴርና ከሰላም ሚኒስቴር ጋር በመሆን በጎነት ለአብሮነት በሚል መሪ ቃል የዋቸሞ ዩኒቨርሲቲ የክረምት ወራት ሀገራዊ በጎ ፈቃድ አገልግሎት ስራዎች ዙሪያ ለ3 ቀናት ሲሰጥ የነበረው ስልጠና ተጠናቋል። ፍቅርተ ኤርሚያስ ተጨማሪ አላት።
በስልጠናው መጠናቀቂያ ፕሮግራም ላይ ተገኝተው መልእክት ያስተላለፉት የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ ዋቸሞ ዩኒቨርሲቲ ከባለፉት 4 ዓመታት ወዲህ ከሰላም ሚኒስቴርና ከትምህርት ሚኒስቴር ጋር በመተባበር ስምንት ዙሮችን ከ10,000 በላይ በጎ ፈቃደኛ ወጣቶችን በማሰልጠን ሰላምን ከማስጠበቅ አንጻር ትልቁን ሚና እየተጫወተ ቆይቷል ብለዋል።
ዋቸሞ ዩኒቨርሲቲ ከ3-4 ዓመት ወዲህ ከትምህርት ሚኒስቴርና ከሰላም ሚኒስቴር ጋር በጋራ በመሆን በርካታ የበጎ አድራጎት ላይ የሚሰማሩ ወጣቶችን እያሰለጠንን ነው የቆየ ነው። በዛም እስከ ስምንተኛ ዙር ድረስ አሰልጥነናል። በዛ ምናልባትም በአገር ደረጃም በክቡር ጠቅላይ ሚኒስቴር ባሉበት የተመረቁ ወጣቶች፣ የበጎ ስራን የሚሰሩ ወጣቶች በአገር ደረጃ አሉ።
በዚህም ከተለያዩ ዩኒቨርሲቲዎች መጥተው ስልጠናውን በመውሰድ በተለያዩ የአገሪቱ አካባቢዎች የተለያዩ የበጎ አድራጎት ስራዎችን በመስራት የአካባቢውን ማህበረሰብ ክፍሎች ተጠቃሚ እያደረጉ መቆየታቸውን ተናግረዋል። የዘንድሮ በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል የተሰጠው ስልጠና አንድነትን፣ አብሮነትንና የጋራ እሴቶችን ከመገንባት አንጻር ትልቁን ሚና የሚጫወት ነውም ብለዋል። የሰላም ሚኒስቴር ተወካይ አቶ ይባርክላቸው መስፍን በበኩላቸው ብዝሃነት ለአብሮነት በሚል መሪ ቃል ሰላም ሚኒስቴር ከትምህርት ሚኒስቴር እንዲሁም ከዩኒቨርሲቲዎች ጋር በመተባበር የዩኒቨርሲቲ ተማሪዎች በክረምት ጊዜያቸው ማህበረሰብን እንዲያገለግሉ፣ የኢትዮጵያን የጋራ እሴቶችን እንዲያውቁ የተዘጋጀ ስልጠና መሆኑንም አንስተዋል።
የሰላም ሚኒስቴርና ትምህርት ሚኒስቴር እንዲሁም ዩኒቨርሲቲዎች በጋራ ሆነው በመተባበር የክረምት በጎ ፍቃድ አገልግሎት ተማሪዎች በእውቀትና በአመለካከት እንዲበቁ፣ በዚህ ትርፍ ጊዜያቸው ማህበረሰቦቻቸውን እንዲያገለግሉ፣ የኢትዮጵያ ያላትን እሴት እንዲያውቁ፣ ከሞያሌ ጫፍ እስከ መቀሌ ጫፍ ያሉ ተማሪዎች ስብስብ እንደመሆናቸው መጠን በአካባቢያቸው ያለውን እሴት ለማህበረሰቡ እንዲያበረክቱ ብሎም ደግሞ ባላቸው እውቀትና ጉልበት ማህበረሰቡ እንዲያገለግል ነው።
የዋቸሞ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ መምህር እንዳለ ሙላቱ በበኩላቸው ዋቸሞ ዩኒቨርሲቲ ከዚህ ቀደምም ብሔራዊ በጎ ፈቃደኛ ወጣቶችን ሲያሰለጥን እንደነበር ገልጸው፣ የዘንድሮ ስልጠና በትምህርት ላይ ያሉ ተማሪዎችን በማሰልጠን ወደ አጎራባች ዩኒቨርሲቲዎች በመላክ የአካባቢውን ማህበረሰብ እንዲያገለግሉና የአካባቢውንም ባህል፣ እሴትና አኗኗር አውቀው የኢትዮጵያን አንድነት እንዲገነቡ ነው ብለዋል።
አሁን ዩኒቨርሲቲ ውስጥ ያሉ ተማሪዎች ከተለያዩ ብሔር ብሔረሰቦች የመጡ ናቸው ብለን አንድ ኢትዮጵያ ናት እዚህ ውስጥ ያለችው። ይሄ ኢትዮጵያ የሚመስል ተማሪ ደግሞ ወደ ማህበረሰብ ሲገባ የዛ ማህበረሰብ እሴት፣ ባህል፣ ወግ፣ አኗኗርን አክብሮ ነው የሚንቀሳቀሰው እና በዛ ላይ እና ያ ማህበረሰብም ከተማሪዎች ብዙ ነገር ሊማሩ ይችላሉ።
የዋቸሞ ዩኒቨርሲቲ ዓለም አቀፍና የሕዝብ ግንኙነት ጉዳዮች ዳይሬክቶሬት ዳይሬክተር አቶ ዳንኤል ገዴ በበኩላቸው በዩኒቨርሲቲው 1000 የሚሆኑ ተማሪዎች ለተከታታይ 3 ቀናት በጎነት ለአብሮነት በሚል መሪ ቃል ስልጠና እየወሰዱ መቆየታቸውን ገልጸው፣ ቀጣይ ወደ ተመደቡበት ዩኒቨርሲቲ በመሄድ የአካባቢውን ማህበረሰብ እንደሚያገለግሉም ተናግረዋል። በተለይም ወቅቱ የክረምት ወቅት ከመሆኑ ጋር ተያይዞ በግብርና ስራ፣ በማጠናከሪያ ትምህርት፣ የተበላሹ መንገዶችን በመጠገንና በሌሎች በጎ ተግባራት ስራ እንደሚሰማሩም ገልጸዋል።
በዋናነት የሚያከናውኑት ተግባር በጎ ስራዎች ላይ ነው የሚሰማሩት። ለምሳሌ የክረምት ማጠናከሪያ ትምህርት መስጠት፣ የተበላሹ መንገዶችን መጠገን፣ ወቅቱ ደግሞ የግብርና ወቅት በመሆኑ ስለዚህ በግብርና ስራዎች ላይ አርሶ አደሮቻችንን ማገዝ፣ አብሮ መሆን፣ ሌላኛው ደግሞ ማህበራዊ ማስተጋብሮችን ከአንድ አካባቢ ያለውን ባህል፣ የአብሮነት፣ የአንድነት እሴቶቹን ደግሞ ወደሚሄዱበት አካባቢ መውሰድ።
ስልጠናውን አጠናቀው ወደ ተመደቡበት ዩኒቨርሲቲ ለመሄድ የተዘጋጁ ተማሪዎች በበኩላቸው ከስልጠናው በቂ እውቀት እንዳገኙና የኢትዮጵያን አንድነት በሚያጠነክሩ ጉዳዮች ላይም በቂ ግንዛቤ ማግኘት መቻላቸውን ተናግረዋል።
ብዙ ነገር አገኝተንበታል። ኢትዮጵያን በተለያዩ አቅጣጫ እንድናይ፣ በወጣት አቅጣጫ፣ በእናቶች አቅጣጫ፣ በአባቶች አቅጣጫ፣ በምሁራን አቅጣጫ እና በሁሉም አቅጣጫ አስፍተን እንድናይና more ከሰፈርተኝነት ወጥተን global የሆነ mind፣ national የሆነ mind እንድንይዝ ያስቻለ ስልጠና ነበርና።
በአጠቃላይ ፍቅርን ይዘን ነው መስራት ያለብን ከወጣቶች። ያው ወጣት ሲባል አገርን የሚረከብ፣ energize የሆነ ሰው ማለት ወጣት ስለሆነ፣ ብዙ ነገር መስራት የሚችል ወጣት ስለሆነ በዛ ልክ ነው አስበው።
ከስልጠና ብዙ ነገር ተምረናል ማለት ይቻላል። ስልጠና በጣም አስፈላጊና ጠቃሚ መሆኑን በጣም ውስጥ ገብተን ነው የተረዳነው።